የኦሮሞን ሕዝብ ከዚህ በፊት ታይቶ ለማይታወቅ ሰቆቃና ጭቆና እንዳጋለጠው ተገንዝበናል፣ ገምግመናል። አብይ ከዚህ በኋላ አንድ ዓመት በኢትዮጵያ ፖለቲካ ውስጥ የመቀጠል እድል የለውም፣ ቀጥል ተብሎ እንኳን ቢስማማ ይህ አገዛዝ መወገድ እንዳለበትም ተስማምተናል ነው። የሚያስጨንቃቸው ኃይሎች ምናልባት ሳንቀደም እንቅደም ሊሉት ይችላሉ። እዛው አጠገቡ ጋር ባሉ ሰው
በራስን በራስ የማስተዳደር ጉዳይ ላይ፣ በማንነት ጉዳይ ላይ፣ በፌዴራሊዝም ላይ እንዲሁም ደግሞ በፊንፊኔ ጉዳይ ላይ በኦሮሞ ልሂቃን መካከል ልዩነት የለም።
መደበቂያው የኦሮሞ ሕዝብ ከሆነ ገዢ መደቡም የኦሮሞ ገዢ መደብ ነው ማለት ነው። ኦሮምኛ ተናጋሪ የሆነ የኃይል ሚዛኑን ያስጠበቀበት ከባድ የሆነ ግን ጨፍላቂና ሀገር አፍራሽ የሆነ ኃይል። የአብይ አገዛዝ ግን የኦህዴድ የበላይነት አይደለም፣ የጥቂት የኦሮሞ የበላይነት የለበትም። ይህንን የሚናገሩ ሰዎች ደግሞ ተቀባይነት የለውም ብሎ መካድ ደግሞ ጨፍላቂነት ነው። ሰላም ጤና ይስጥልኝ አድማጭ ተመልካቻችን፣ የጽናት ሚዲያ ቤተሰቦች እንደምን ቆያችሁ፣ እንደምን አረፈዳችሁ። እኔ በጣም ሰላም ነኝ። እንግዲህ ፕሮግራማችን አሁን ጀምረናል። መደበኛ ፕሮግራማችን ሁልጊዜም የምትከታተሉ፣ ሀሳብ አስተያየት የምትሰጡ አድማጭ ተመልካቾቻችን ከልብ እያመሰገንን ጽናትን እንደዚሁ ሁልጊዜ ማድመጣችሁን ቀጥሉ፣ ሀሳብ አስተያየትም ስጡን። በተመሳሳይ like፣ share፣ subscribe በማድረግም ሌሎችን በማዳረስ ሀሳባችን ወደ ህዝባችን እንዲገባ የበኩላችሁ ሚና እንድትወጡ በታላቅ አክብሮት እንጠይቃለን። ዛሬም በተለመደው መልክ ወደ እናንተ ይዤ የመጣሁት አንድ የውይይት ሀሳብ አለ። ይሄ የውይይት ሀሳብ በዋናነት የሲያትል ዋሽንግተን ጉባኤና እንድምታዎቹ ብዬ ነው ያዝኩት። በሱ ጉዳይ ላይ እንወያያለን። ፖለቲካዊ ጉዳዩ ነው። ከዚህ ጉዳይ ጋር የተለያዩ ሀሳብና አስተያየቶች አሉ። በዛ ጉዳይ ላይ ቆይታችሁ አብራችሁ እንድታደርጉና ጽናትንም like፣ share፣ subscribe በማድረግ ሌሎችን በማዳረስ የውይይታችን ቤተሰቦችን ያብዙልን እንላለን። ይሄ ጉዳይ የተለያየ የአቋም መግለጫም የሰጡበት እና በጣም ሊፈተሽና ብዙ ሀሳቦች የትንተና ሀሳቦች ሊወጡት የሚችል ነው። በተመሳሳይ አገዛዙ በከፍተኛ ደረጃ ተጨንቆ ምናልባትም የአብይ አህመድ የብልጽግና አገዛዝ አስቸኳይ ስብሰባ እንደጠራ እየተሰማ ነው። የስራ አስፈጻሚ ኮሚቴው በአስቸኳይ ነው እየጠራ ያለው። ምን ሊሆን እንደሚችል እንግዲህ አብረን የምናየው ነው። ግን ከፍተኛ የሆነ ትላልቅ የፖለቲካ አጀንዳዎች ላይ ሊመክር እንደሆነ ግልጽ ነው። በተለይ አሁን የኦሮሞ ልሂቃን ተሰብስበው የሰጡት የአቋም መግለጫ በኋላም የምንፈትሸው በአብይ አህመድ ላይ ከባድ ወጥመድ ተደግሶበታል። ይሄ ወጥመድ ምንድን ነው? አፈጻጸሙስ እንዴት ነው የሚለው በግልጽ ያሳየ ይመስለኛል። ስለዚህ በዚህ ጉዳይ ላይ አገዛዙ ከፍተኛ ደረጃ ተጨንቋል። በተለይ የብልጽግና አገዛዝ የስራ አስፈጻሚ ኮሚቴ በአጠቃላይ በአስቸኳይ እንዲመጡ ከሁሉም አካባቢ እንደታዘዙ የተለያዩ መረጃዎች እየወጡ ነው። እንግዲህ የሁኔታው አሳሳቢነትና የፖለቲካው መቀያየር ከዚህ ጋር አብረን የምናየው ነው። ይሄንን ካልኩኝ ቀጥታ የውይይታችን ሀሳብ የሲያትል ዋሽንግተን የምክክር ጉባኤ እንግዲህ ጀዋር መሐመድ በፌስቡክ ገጹ ላይ በተለይ የኦሮሞ ልሂቃን ተሰብስበው የተለያዩ አቅጣጫዎችን እንዳስቀመጡ የጋራ ስምምነትም እንደያዙ ገልጿል። በዚህ የጋራ ስምምነት ላይ ሰባት ጥያቄዎች ያሉት የአቋም መግለጫም በጃዋር የፌስቡክ ገጽ ምናልባት እንደምታዩት የተለያዩ አቋሞችን ይዘናል በሚል አንጸባርቀዋል። እዚህ ላይ በዋናነት የተለያዩ ሀሳቦች ተነስተዋል። እዚህ ላይ ከተነሱት ሀሳቦች ላይ አንዳንድ ነጥቦች ማንበብ ጠቃሚ ሆኖ ስላገኘሁት እሱን አብረን እናየዋለን። ከተነሱ ነጥቦች ውስጥ በዋናነት በጃዋር ፌስቡክ ገጽ ላይ የተጻፈው ነው። የኦሮሞ ምሁራን የፖለቲካ ፓርቲዎች ተወካዮች ስምምነትና ውሳኔዎች፣ ሲያትል ዋሽንግተን፣ ሐምሌ 31 ቀን 2025 እንደ አውሮፓ አቆጣጠር ነው። የኦሮሞ ምሁራን የፖለቲካ ፓርቲዎች ተወካዮች ቀን ውይይት በሲያትል ዋሽንግተን ህዳር 13 ቀን 2025 ተካሂዷል። በኦሮሚያ፣ ኢትዮጵያና የአፍሪካ ቀንድ ጉዳዮች ላይም ሰፊ ውይይትና ትንተና ካደረግን በኋላ ከዚህ በታች በተዘረዘሩ ጉዳዮች ላይ ተስማምተን ውሳኔ ላይ ደርሰናል። አንደኛ፣ አሁን በኢትዮጵያ ያለው አገዛዝ የኦሮሞ ሕዝብ ከዚህ በፊት ታይቶ ለማይታወቅ ሰቆቃና ጭቆና እንዳጋለጠው ተገንዝበን ይህ አገዛዝ መወገድ እንዳለበት ተስማምተናል። ይህ ቡድን ጸረ ኦሮሞ ተግባርና ፖሊሲዎቹን እየፈጸመ በዚህ ብሔር ውስጥም ለመደበቅ የሚያደርገው ሙከራ አጥብቀን እናወግዛለን። በተመሳሳይ አንዳንድ ወገኖች በዚህ ቡድን የኦሮሞ መንግስት ብለው የሚጠሩትን የተሳሳተ አካሄድም ከነባራዊ እውነት የራቀና ተቀባይነት የሌለው ከንቱ ጥረት ነው። ሁለተኛ፣ የአብይ አህመድ ጨቋኝ አገዛዝ በሁሉም የሀገሪቱ ብሔረሰቦች ላይ እያደረሰ ያለው ጉዳት አጥብቀን እናወግዛለን። ሶስተኛ፣ የኦሮሞ ፖለቲካ ድርጅቶች ኦነግ፣ ኦነስ፣ ኦፌኮ እና ኦነግ በተደራጀ መንገድ አስፈላጊውን ለውጥ በማምጣት መጪው የሽግግር ስኬታማ ለማድረግ በሚያደርጉት እንቅስቃሴዎች በሁሉም ዘርፍ ለመተባበር ተስማምተናል። አራተኛ፣ የአብይ አህመድ መንግስት የስልጣን መሰረት አድርጎ ከተጠቀምባቸው ስልቶች አንዱ በብሔረሰቦች መካከል ግጭት መፍጠር ነው። በኦሮሞ ህዝብና ወንድሞቻችን ብሔሮች መካከል ጥርጣሬና ግጭት ለመፍጠር ያለመ መሆኑን በመረዳት ሁሉም የሀገሪቱ ብሔር ብሔረሰቦችና ዜጎች ይህንን እኩይ አገዛዝ ለመለወጥ ከመቼውም ጊዜ በላይ ወቅታዊ ትብብር እንዲያደርጉ ጥሪያችንን እናቀርባለን። አምስተኛ፣ የአብይ ብልጽግና መንግስት የሚያገለግሉ ወታደራዊና የፖለቲካ ኃይሎች የአገዛዙን ስልጣን ከመጠበቅ የህዝብን ጥቅም ወደ ማክበር እንዲሸጋገሩ ጥሪ እናቀርባለን። ስድስተኛ፣ በኦሮሞ የፖለቲካ ኃይሎች መካከል የተጀመረው ውይይት እንዲቀጥልና ከሌሎች የሀገሪቱ ብሔረሰቦች ዜጎች ጋር ምክክርም ለማድረግ ተስማምተናል። ሰባተኛ፣ የአብይ አህመድ አገዛዝ ዕድሜውን ለማራዘም በህዝቦች መካከል ግጭት በመፍጠር መፈናቀልን ሲፈጥር መቆየቱን እንረዳለን። ህዝቡም ይህንን ስልት አውቆ በመካከላቸው ያለውን አንድነትና ወንድማማችነት እንዲጠብቅ ጥሪያችንን እናቀርባለን። በመጨረሻም የተጀመሩ ውይይቶች የሚያካሄድና የተደረጉትን ውሳኔዎችን ለማሳካት አስተባባሪ ኮሚቴ ተቋቁሞ ስራ እንዲጀምር ተደርጓል። አንድነታችን በነፃነታችን ይጸናል። ድል በትግላችን ይመጣል። ይህ ነው ነጥቡ። በጃዋር የፌስቡክ ገጽም ተለቋል። እንግዲህ በዋናነት እዚህ ላይ የተነሱት ሀሳቦች ላይ እኛ የፖለቲካ ውይይት የፖለቲካ ምልከታችንን ወደ እናንተ እናመጣለን። ከዚህ ተነስተን ማለት ነው። ዋነኛ ነገር ማንሳት ያለብን ለዚህ ውይይት ግንዛቤ ውስጥ እንድትገቡና የበለጠ የዚህ ውይይት አስፈላጊነት እንድምታው ምንድን ነው የሚለውን ለመፈተሽ በተወሰነ በተወሰነ ትንሽ ትንሽ ደቂቃ ሀሳብ ልግለጽ። በሶስት ከፍየዋል። አንደኛው የአብይ አገዛዝ 2010 የነበረው አገዛዝ ነው። ሁለተኛው ከ2012 በኋላ የነበረው አገዛዝ ነው። ሶስተኛው ደግሞ ከ2015 በኋላ ያለው አገዛዝ ነው። ከ2010 በኋላ የነበረው አገዛዝ የአብይ አገዛዝ ጃዋር በዋናነት ያው ካልኩሌተሩም የኛ ነው፣ ሁለት መንግስት ነው ያለው፣ አንደኛው መንግስት እኛ ነን የሚል እሳቤዎችን ነው በስፋት የሚያነሳው። ይሄ መንግስት በዋናነት የአብይ አገዛዝ ያው የትግላቸው ውጤት እንደሆኑ እና የኦሮሞ ትግል ፍሬዎች እንደሆኑ በአደባባይ የተናገረው ንግግር አደባባይ ላይ አለ። ከዛ በኋላ የአብይ አገዛዝ በተለይ አብዛኛው የኢትዮጵያኒስት ኃይል የአንድነት ኃይል የሚባለው ድጋፍ ስለነበረው ግማሹ ተደናግሮ ግማሹም ምንም አይነት የተሻለ ነገር የለም በሚል እዛ ውስጥ የገባውን የማህበረሰብ ክፍል በመያዝ ከፍተኛ የሆነ የድጋፍ መሰረቱን ለማስጠበቅ በሚያደርገው ጥረት ላይ የተጀመረው ከትግራይ ጋር ጦርነት ነው 2012። እና 2012 ላይ የነበረው ጦርነት የበለጠ የሰውየውን ባህሪ ሰዎች እየተረዱት እንዲመጡ ምክንያት ሆኗል ማለት ነው። ከዛ በኋላ ያ ጦርነት ካለቀ በኋላ 2015 ላይ የአብይ አገዛዝ ከአማራ ክልል ጋር፣ ከአማራ ሕዝብ ጋር በተለይ ትጥቅ አስፈታለሁ ብሎ የገባበት ጦርነት የሁኔታውን አባባሽነት እና የሰውየውን ሀገር አፍራሽነት የበለጠ አይን ገላጭ በሆነ ሁኔታ እየመጣ ተከስቷል ማለት ነው። ከዛ በፊት ግን የአብይ የሚያደናግራቸው ብዙ ነገሮች እንዳሉ ሁሉ በተቃውሞ ጎራ ውስጥ ያሉ ሰዎች የአብይ መንግስት እንዲጸና የራሳቸውንም ማደናገሪያ የሚጠቀሙ ነበር። አንዱ ጀዋር ነው። ይህንም መካድ አይቻልም። ግን በዚህ ሂደት ውስጥ ከፍተኛ የሆነ ቀውስ፣ ከፍተኛ የሆነ ጦርነት፣ መፈናቀል እና አንድን ማህበረሰብ target ያደረገ genocide ሲፈጸም ቆይቷል። ምናልባትም በተራዘመ የመንግስት ስርዓት ውስጥ ያልተፈጸመ በዚህ 7 ዓመት ውስጥ በአብይ አህመድ ተፈጽሟል። ይሄ ጉዳይ ወደ ለየለት ሁኔታ ሲመጣ በተለይ በአማራ ኃይሎች ለነፃነት የሚታገሉ የህልውና ታጋዮች እየተሰባሰቡ መጡ። ይሄ ከ2015 በኋላ የመጣው ጦርነት ደግሞ ባለፉት 2 ዓመታት ውስጥ ምናልባትም በከፍተኛ ደረጃ ቀውስ ውስጥ የገባ አገዛዝ እንዲሆን በር የከፈተበት እድል ነው። ስለዚህ የአብይ አገዛዝ ከዚህ በኋላ ጦርነትን ማሸነፍም አይችልም። በጦርነትም ማስቆማለሁ የሚለውን ኃይል ማስቆም አልቻለም። የበለጠ የጦርነት አሰላለፎች እየተፈጠሩ እየተጠናከሩ እየመጡ ነው ማለት ነው። አሁን አገሪቷ ያለችበት current issue ይሄ ከባድ የሆነ የጦርነት የኃይል አሰላለፍ ያለበት የታጠቀ የተደራጀ ኃይል ይሄን ማሸነፍ የማይቻልበት ሁኔታ። በዚህ ሁኔታ ውስጥ ደግሞ ከትግራይ ጋር የገባበት አጣብቂኝ በተለይ ከፕሪቶሪያ ስምምነት ጋር በተያያዘ የፖለቲካ መጓተት ተፈጥሮ አሁን የተፈጠረው ሁኔታ የጦርነት መልክ እንዳለው ግልጽ ነው። በተመሳሳይ በኤርትራ በኩል የተስፋፊነት አመለካከቱን ይዞ አብይ አህመድ ለጦርነት እየተዘጋጀ ያለበት ሁኔታ የሰውየውን የመጨረሻ እድሎች ምን ሊሆን ይችላል የሚለው ግልጽ ነው። መውደቁ የማይቀር ጉዳይ ነው። መሸነፉ የማይቀር ጉዳይ ነው። ስለዚህ አብይ መውደቁ የማይቀር ከሆነ በቀጣይ ምን መሆን አለበት በሚል ጉዳይ ላይ ምክክሮች ተጀምረዋል ማለት ነው። አሁን ግልጽ ነው። አሁን የኢትዮጵያ ፖለቲካ እየመጣ ያለው በዚህ ሁኔታ ነው። ስለዚህ የሲያትል ዋሽንግተን ስብሰባው በነጀዋር በዚህ ደረጃ ተሰባስበው ለለውጥ መታገል አለብን የሚለው ጉዳይ ላይ እኔ ምንም ችግር የለብኝም። የምናነሳቸው ነጥቦች ግን በስብስብ ውስጥ የተንጸባረቀ የአቋም መግለጫ ላይ አንዳንድ ነጥቦችን ግን እንፈትሻለን ማለት ነው። በእነዚህ ጉዳዮች ላይ ጃዋር በዋናነት እንደዚህ ይላል። አሁን በኢትዮጵያ ያለው አገዛዝ የኦሮሞን ሕዝብ ከዚህ በፊት ታይቶ ለማይታወቅ ሰቆቃና ጭቆና እንዳጋለጠው ተገንዝበናል። ይህ አገዛዝ መወገድ እንዳለበትም ተስማምተናል ነው የሚለው። ስለዚህ አገዛዙ የመወገድ ግዴታ የህልውና ጉዳይ እንደሆነ ግልጽ ነው። ምክንያቱም በኢትዮጵያ ውስጥ ያለው አገዛዝ የኦሮሞን ሕዝብ ከዚህ በፊት ታይቶ በማይታወቅ ሁኔታ ከፍተኛ ሰቆቃና ጭቆና እንዳጋለጠው ተገንዝበናል። ስለዚህ መፍትሄው መውደቅ አለበት የሚለው የጋራ ስምምነት ነው። ይህ ቡድን ይላል በጀዋር የአቋም መግለጫ ላይ፣ ይህ ቡድን ጸረ ኦሮሞ ተግባርና ፖሊሲዎቹ እየፈጸመ ከዚህ ብሔር ውስጥ ለመደበቅ የሚያደርገው ሙከራም አጥብቀን እናወግዛለን። እዚህ ጋር ነው ነጥቡ። የአብይ አገዛዝ መደበቂያ ነው፣ በጃዋር መግለጫ ላይ ማለት ነው። የአብይ መደበቂያ ብሔሩ ደግሞ ኦሮሞ ነው። ስለዚህ በዚህ ውስጥ ለመደበቅ የሚያደርገው ሙከራ አጥብቀን እናወግዛለን በሚል ዘግቶ አስቀምጦታል። በተመሳሳይ ጀዋር እዛው ላይ በተመሳሳይ ይልና አንዳንድ ወገኖች በዚህ ቡድን የኦሮሞ መንግስት ብለው የሚጠሩትን የተሳሳተ አካሄድም ከነባራዊ እውነታ ጋር የራቀ ተቀባይነትም የሌለው ከንቱ ጥረት ነው ይላል። አሁን የኦሮሞ መንግስት የሚለውና በዚህ ብሔር ውስጥ ግን መደበቁን ያመነው ጃዋር እንዴት እንዳየው እኔ አልገባኝም።
ከዚህ በፊት ጃዋር የህወሓት አገዛዝን የህወሓት ኢህአዴግ ቡድን ብሎ ይጽፍ ነበረ፣ ይናገር ነበር። ስለዚህ የህወሓት አገዛዝ የጥቂት ቡድን ገዢ መደብ እንጂ የህዝብ አይደለም። የትግራይ መንግስት የተባለበት የፖለቲካ አውድ የለም። በተመሳሳይ የአብይ አገዛዝ የጥቂት የኦሮሞ ሊቅ ቡድን ገዢ መደብ እንጂ የኦሮሞ መንግስት ያለው ሰው የለም። ይሄ ማለት ግን ይሄ ቡድን የኦሮሞን ህዝብ እንደ መደበቂያ ተጠቅሞ፣ በመግለጫቸው እንደ መደበቂያ ተጠቅሞ ታይቶ የማይታወቅ ጭቆና ግን እያደረሰበት እንደሆነ ገምግመናል ያለው ጀዋር፣ ዋነኛው ግን የስበት ማዕከሉ መደበቂያው ግን የኦሮሞ ህዝብ ነው። ስለዚህ መደበቂያው የኦሮሞ ህዝብ ከሆነ ገዢ መደቡም የኦሮሞ ገዢ መደብ ነው ማለት ነው። እሱ ላይ የጋራ መስማማት የግድ ያስፈልጋል። የተረኝነት ጉዳይ የተንጸባረቀው ከ2010 በኋላ የመጣው የአብይ አገዛዝ ነው። ይሄ የተረኝነት አገዛዝ ደግሞ ምን ችግር አለው? እነንተና ከዚህ በፊት ገዝተዋል፣ ትላንትና እነንተና ገዝተዋል፣ አሁን ደግሞ እኛ ብንገዛ ምን ችግር አለው ያለው ብርሃኑ ጁላ ጨምሮ። ስለዚህ ተረኝነትን የሚቀበል ስርዓት ነው። ተረኝነትን መቀበል ብቻ አይደለም፣ በተቋምም ያንጸባረቀ ስርዓት ነው። ይሄንን መተንተን ይቻላል። በጸጥታ መዋቅር ውስጥ 85% almost ወይ ከ90% በላይ የሚሆነው የአንድ ብሔር የበላይነትን በሚያስጠብቅ የገዢ መደብ ስብስብ፣ የመንግስት ቢሮክራሲ ውስጥም ያለው ዋና ዋና የሚባል የተለያዩ ሴክተሮችን የተቆጣጠረው ኦህዴድ ብልጽግና ነው። የደህንነት መዋቅሩ የሚመራው በኦህዴድ ብልጽግና ዋና ሰዎች ናቸው። ዋና ሰዎች። ስለዚህ military ውንም አጠቃላይ የጸጥታው ዘርፍን የከፍተኛ የሆነ አስፈጻሚውን አካል የተቆጣጠረው፣ ከመሬት ጋርና ከባንክ ጋር ያለውን እንቅስቃሴ በሙሉ የሚዘውረው ኦህዴድ ነው። የአዲስ አበባ ከተማን 80% የተቆጣጠረው ኦህዴድ ነው። ከንቲባውን የያዘው ኦህዴድ ነው። ስለዚህ የኦህዴድ የበላይነት፣ በኦህዴድ ውስጥ ያለው ደግሞ ኦሮምኛ የሚናገር ግን የበላይነቱን ያስጠበቀ መንግስት የሚባል አገዛዝ አለ። ስለዚህ ጃዋር ይሄንን በደንብ ሊያሰምረው ሲገባ ይሄንን የዘለለበት እንድምታው ከምንድን ነው ብዬ አሰብኩኝ። ማለት መካካድም በማይቻል ደረጃ ማለት ነው። ስለዚህ ይህ ቡድን ጸረ ኦሮሞ ተግባሩና ፖሊሲዎቹ እየፈጸመ በዚህ ብሔር ውስጥ ግን ለመደበቅ የሚያደርገው ሙከራ አጥብቀን እናወግዛለን ያለው ጃዋር፣ በተመሳሳይ የጸረ ፖሊሲዎችና የጸረ ሕግ ትርክቶችን የሚያቀነቅን የነፃነት ታጋዮቹ ጋር አቻ ያደረገበት ማሳያዎች ውስጥ ምንድን ናቸው? እርግጥ ነው የአብይ አህመድ ጦርነት ኦሮሚያ ላይ አለ፣ እየተፋለሙት። አብይ ኦሮሚያ ላይ ጦርነት ውስጥ ገባ ማለት ግን የጥቂት ቡድን የፖለቲካ instrument ሆኖ አገዛዙ መጠቀሚያ ሆኖ ግን ጥቂት ቡድኖችን ደግሞ እየጠቀመ አይደለም ማለት አይደለም። የራሱ የሆነ መደብ የፈጠረ ኃይል ነው። ይሄ መደብ ኃይል ደግሞ ባንክንም ታንክንም የያዘ ኃይል። ይሄ ኃይል ደግሞ ኦሮምኛም ተናጋሪ ኃይል። ይሄ ኃይል ደግሞ መደበቂያው የኦሮሞ ሕዝብ በሚል፣ ስለዚህ እዚህ ጋር በግልጽ መናገሩ የግድ ያስፈልጋል ማለት ነው። የኦሮሞ ሕዝብ እንደ መጠቀሚያ ያደረገ ገዢ መደብ አለ የሚለው ግልጽ የሆነ ስምምነት ያስፈልገዋል። አለ ወይንስ የለም? እዚህ ላይ ካልተስማማን ከነባራዊ እውነታው የራቀ ተቀባይነት የሌለው ከንቱ ጥረት ነው ማለት ግን ለምን አስፈለገ?
እንደዛ አይደለም ጨዋታው። ከዚህ በፊት የዛሬ 10 ዓመት ሁሉ የምናገረው ነገር አለ።
ዛሬ ለውጥ ፈላጊው ኃይልና ገዢው ፓርቲ አንድ ላይ ባሉበት ጊዜ ተውና፣ ድሮ ኦፒዲኦ የህወሓት ጀሌ በነበረችበት ወቅት ራሱ በመንግስት ውስጥም ያለው ከመንግስት ውስጥ ውጭም ያለው፣ ከሌንጮ ለታ እስከ ነጋሶ፣ ከአባዱላ እስከ መረራ በኦሮሞ ጉዳይ ላይ አንድ እንደሆኑ ደጋግሜ ወሳኝ በሆኑ የኦሮሞ national ጥያቄዎች ላይ፣ አጀንዳ ላይ አንድ እንደሆኑ እናገር ነበረ። ቀልድ ይመስላቸዋል ሰዎች። በራስን በራስ የማስተዳደር ጉዳይ ላይ፣ በማንነት ጉዳይ ላይ፣ በፌዴራሊዝም ላይ እንዲሁም ደግሞ በፊንፊኔ ጉዳይ ላይ በኦሮሞ ልሂቃን መካከል ልዩነት የለም። Solid የሆነ ለረጅም ጊዜ የቆየ ጉዳይ ነው። Consensus፣ 100% consensus ያለበት ጉዳይ ነው። ይህንን አለመረዳት ነው።
ምክንያቱም ይሄ መንግስት፣ ይሄ አገዛዝ መንግስት የምንለው አይደለም። የአብይ ኦህዴድ አገዛዝ ጥቂት የኦህዴድ ወይም ደግሞ ኦሮምኛ ተናጋሪ የሆነ የገዢ ቡድን ጨፍላቂ፣ ጨፍጫፊ፣ ተስፋፊ እና ስርዓተ መንግስቱን ለማፍረስ ቀን ከሌት ህግና መዋቅር የሚዘረጋ ቡድን። ይሄ ቡድን ከተለያየ ቦታ ላይ ጦርነትን አዋልዶ ሚሊዮኖችን በዚህ ጦርነት ገድሏል፣ ጨፍጭፏል። በኦህዴድ ውስጥ የወጡ፣ ከኦህዴድ ውስጥ በዋናነት ከኦህዴድ ብልጽግና ውስጥ የወጡ ባለስልጣን ስለ አብይ አህመድ እና ስለሚያራምዳቸው ፖሊሲ ግልጽ ተናግሯል። የጠላት አሰላለፍ ያለውና ይሄንን ጠላት ሳላጠፋ እንቅልፍ አልተኛም የሚል ብያኔ ያለው ሰው እንደሆነ ግልጽ ነው። ይህንን እነ ጀዋር ሰምተውታል፣ ግልጽ ነው። ስለዚህ የአብይን በዚህ ደረጃ ማስቀመጡ ምንድን ነው ጥቅሙ ብዬ አስባለሁ። አሁን ለውጥ መምጣት አለበት የሚለው የጋራ ስምምነት ይዟል። ከለውጡ በኋላ ምን አይነት ስርዓት ነው የሚመጣው የሚለው እሱ ወደፊት የሚበየን ነው። ግን ይሄ ቡድን ግን የኦሮሞ ሕዝብ መደበቂያ እንደሆነ ደግሞ ተናግረዋል። ግን አንዳንድ ሰዎች ደግሞ ይሄንን የአብይ አገዛዝ የኦሮሞ መገለጫ ሰጥተው ማቅረባቸው ደግሞ ተገቢ አይደለም። ይሄ ከእውነት እና ተቀባይነት ከሌለው ከንቱ ጥረት ጋር የተያያዘ ነው ይላል። እዚህ ላይ ነው የኛ ጥያቄያችን። ለምንድን ነው ጃዋር ይሄንን ማለባበስ የፈለገው? አብይን መቃወም አንድ ጉዳይ ነው። የአብይ አገዛዝን እንታገለዋለን ማለት አንድ ጉዳይ ነው። የአብይ አገዛዝ ግን የኦህዴድ የበላይነት አይደለም፣ የጥቂት የኦሮሞ የበላይነት የለበትም። ይህንን የሚናገሩ ሰዎች ደግሞ ተቀባይነት የለውም ብሎ መካድ ደግሞ ጨፍላቂነት ነው፣ ነውረኝነት ነው፣ ከእውነታው የራቀ ከንቱ ጥረት ነው። የህወሓት የበላይነት አለ ብሎ የሚታገል ሰው፣ የታገለ ሰው፣ በዛም ስም የጠራ ሰው የኦህዴድ የበላይነትን መናገር የግድ ያስፈልጋል። አብይ ፈላጭ ቆላጭ አምባገነን ቢሆንም በዙሪያው ግን የከበበው እነ ሽመልስ አሉ። በዙሪያው የከበበው እነ አወሉ አብዲ አሉ። በዙሪያው የከበበው እነ ፍቃዱ ተሰማ አሉ። እነ አዲሱ ቂጤሳዎች አሉ። ስለዚህ ኦህዴድ ውስጥ ያሉ ሰዎች mastermind ኦች ናቸው። ኦህዴድን የሚያማክሩ ሰዎች እነ ታደሰ ብሩ፣ እነ አባዱላ በዚህ ስብስብ ውስጥ ያሉ የስርዓቱ አያቶላዎች ናቸው። በማንኛውም የመንግስት ሴክተር ላይ ወሳኝ ቦታ ላይ አገዛዙን የሚዘውረው የኦህዴድ ካድሬዎች ናቸው። በመከላከያ ውስጥ ያለ army ውን በሙሉ የያዘው የስልጠናና መምሪያ የኮማንዶ ምናምን ምናምን የሚባል በሙሉ የኦህዴድ የበላይነት የተጠበቀበት ነው። ይሄ እኛ ሳንሆን የምንመሰክረው ከመከላከያ ውስጥ የወጡ ሰዎች የሚናገሩት። ስለዚህ አገዛዙ የአንድ ቡድን ኦሮምኛ ተናጋሪ የሆነ የኃይል ሚዛኑን ያስጠበቀበት ከባድ የሆነ ግን ጨፍላቂና ሀገር አፍራሽ የሆነ ኃይል። ስለዚህ ይሄንን ኃይል risk ወስዶ ጃዋር ኃላፊነት ወስደው ይሄ ስብስብ ሊቀበለው ይገባል። ጸረ አምባገነን ትግል ማድረግ ሲገባ ከራስ ነው የሚጀምረው። እውነታውን መጋፈጥ ያስፈልጋል። ስለዚህ አንዳንድ ወገኖች ከእውነታው የራቀ የተሳሳተ አካሄድን እያደረጉ ነው የሚለው ግምገማ ትክክልም አይደለም።
እውነታውን መቀበል የሚያስችል አውድ አይደለም። እቺ ሀሳቡ አገዛዙ በዋናነት የኦሮሞ ሕዝብ አገዛዝ ነው ያለ ሰው አላውቅም። የጥቂት ኦሮምኛ ቋንቋ የሚናገር ገዢ ቡድን ግን ነው። ይሄ ነው። ይሄ የታሪክም ሂደት የሚጽፈው በዚህ ነው። አብይም ሲታወስ የሚታወሰው በዚህ ነው። ኦህዴድ ሲታወስ የሚታወሰው በዚህ ነው። ስለዚህ ይሄንን መቀበሉ የግድ ያስፈልጋል ማለት ነው። ምክንያቱም ጃዋር በግልጽ ጠቅሶታል። ይህ ቡድን ጸረ ኦሮሞ ተግባር ያለው ነው ካለ መደበቂያውን ግን ብሔሩ የሚያደርግ ነው። ይሄንን ደግሞ ገምግመናል ነው። ስለዚህ የሚደበቅበት ብሔር ካለው ያንን መደብ ለማስጠበቅ ደግሞ የበላይነቱን የሚያሳየው ነገር አለ ማለት ነው። ዝም ብሎ እኮ አይመጣም። አብይ እኮ ደግፉኝ፣ ይሄ መንግስት የኦሮሞ መንግስት ነው የሚለው እኮ ዝም ብሎ አይደለም። ማሳያዎችን እየተጠቀመ አዲስ አበባ ምናምን የምትለው ይሄ መልሼልሃለሁ፣ የሚፈናቀለውን አፈናቅዬልሃለሁ ምናምን እያለ የሚያሳያል። አሁን የመንግስትን ስርዓት የተቆጣጠርነው እኛ ነን፣ ጭፈራውንም ምኑንም የበላይነት አድርጎ የሚያሳየዋል አለ እኮ። ይሄማ ምን የሚካድ እኮ አይደለም። ከተማው የሚነጋገርበት፣ ህዝቡ የሚነጋገርበት ምናምን ይሄ fact ነው። ይሄ የበላይነት፣ ይሄ ጨፍላቂነት ግን አገር ለማፍረስ የሚሄድበት መንገድ ደግሞ ድጋፍ ስላጣ፣ ህዝባዊ መሰረት ስላጣ፣ ህዝባዊ መሰረት ማጣት ብቻ አይደለም፣ ወደ መውደቅም እየሄደ ስለሆነ ይሄ አገዛዝ ከወደቀ በኋላ አብይ በፈጸመው የተረኝነት አገዛዝ እሳቱንም እኛን ይበላናል የሚል አስተሳሰብ ወይ ሊሆን ይችላል፣ ወይም ደግሞ ከዚህ አገዛዝ ምንም የተጠቀምነው ነገር ስለሌለ ከአብይ ውድቀት በኋላ ይህ አገዛዝ እኛው ራሳችን በራሳችን እንተካዋለን የሚል አመለካከትም ደግሞ ከሆነ ሌላ scenario ነው ማለት ነው። ስለዚህ ተረኝነቱ አይደለም ያለው፣ የአብይ አገዛዝ ነው ያለው የሚል አመለካከት ተቀባይነት የለውም። ስለዚህ እውነተኛ መፍትሄ ለማዋለድ ይሄ አገዛዝ በህዝብ ስም ነግዶበታል፣ አንድ ጥያቄ ነው። ይሄ አገዛዝ ደግሞ ብሔሩን እንደ ምሽግ ተጠቅሞበት የብሔሩን የበላይነት ለማሳየት ከፍተኛ የሆነ ተቋማዊና መዋቅራዊ ስራዎችን አሳይቷል። እሱ ብቻ አይደለም፣ የሚቀናቀኑኝን የሚላቸውን እና ጠላት የሚላቸውን ህዝቦች ደግሞ ለማጥፋት የሄደበት ምክንያት አገሪቷን ለከፋ ጦርነትና ችግር ዳርጓል። ስለዚህ የትላንትናው ያለፉ ስርዓቶች ሲወቀሱበት የነበረው ወይም ደግሞ ሲጠሩበት የነበረው የገዢ መደብ ትርክት ለኦህዴድ ብልጽግና የሚያገለግል ብቻ ሳይሆን የሚጻፍ የገዢ ትርክት ነው። ጥቂት የኦሮሞ ገዢ ቡድን አገር አፍራሽ ጨፍላቂ ተብሎ ሊጠራ ይችላል። ስለዚህ የበላይነት ስላለ መገለጫው የኦህዴድ ብልጽግና የኦሮሞ ገዢ ቡድን ነው ተብሎ የሚናገሩ ሰዎች ትክክል ናቸው። ከዚህ እውነት መራቅ ስለማይቻል። ሌላው እዚሁ ላይ የተገለጸው በተለይ አገዛዙ ሊፈጽማቸው የሚችሉት የተለያዩ ጥቃቶች እነ ጃዋር በመግለጫቸው አንስተዋል። በዋናነት በመግለጫው ምን ይላል? የአብይ አህመድ መንግስት የስልጣን መሰረት አድርጎ ከተጠቀመባቸው ስልቶች አንዱ በብሔረሰብ መካከል ግጭት መፍጠር ነው። ግልጽ ነው። በኦሮሞ ህዝብና ወንድማማች ብሔሮች መካከል ጥርጣሬና ግጭት ለመፍጠር ያለመ መሆኑን በመረዳት ሁሉም የሀገሪቱ ብሔር ብሔረሰቦች ዜጎች ይህንን እኩይ አገዛዝ ለመለወጥ ከመቼውም ጊዜ በላይ ወቅታዊ ትብብር እንዲያደርግ ጥሪያችንን እናቀርባለን። ይሄ ግልጽ ይመስለኛል። ከዚህ በፊት ጽናት ሚዲያ በተደጋጋሚ የምትናገር የአብይ አገዛዝ እየወደቀ ነው። እየወደቀ ስለመሆኑ ማሳያው እኛ ከምንናገር ይልቅ እነ ጀዋር አሁን ሰብሰብ ብለን እንምከር፣ ይሄ ሰውዬ ችግር ውስጥ እየከተተ ነው። እንደውም በኢትዮጵያ ውስጥ ያለው አገዛዝ የኦሮሞን ሕዝብ ከዚህ በፊት ታይቶ ለማይታወቅ ሰቆቃና ጭቆና እንዳጋለጠው ተገንዝበናል፣ ገምግመናል። ስለዚህም ብለዋል ይህ አገዛዝ መወገድ አለበት ብለዋል። ከዚህ በኋላ ግልጽ ነው። አብይ መወገድ አለበት የሚለው ስምምነት ላይ ከደረሱ እንዴት ነው የሚወገደው የሚለው የእነሱ የቤት ስራ ነው።
ግን ጽናት ሚዲያ ሁለት ነገሮች እንደተናገረ፣ ሶስት ነገሮች እንዳስቀመጥን ታስታውሳላችሁ። አብይ ከዚህ በኋላ ያለው ብቸኛ ምርጫ አንድ ጦርነት ነው። ሁለት ያልታሰቡ የተለያዩ ጥቃቶች መፈጸም ነው። በየክልሉ ላይ ትርምስ መፍጠር፣ ህዝባዊ የሆነ መፈናቀል ምናምን፣ በተለይ ደግሞ ሃይማኖታዊ መልክም ማስያዝ፣ ግጭቶች፣ የእርስ በርስ ግጭቶች ማለት ነው፣ ብሔረሰባዊ ግጭቶች ምናምን። ይሄ ሁለተኛ ደረጃ ነው። በሶስተኛ ደረጃ ግን ኦህዴድ እዛው ከራሱ ውስጥ በብልጽግና አገዛዝ ውስጥ ካለ የኃይል አሰላለፍ የመበላላት እድሉ ሊኖር ሰፊ ይችላል። ይሄ እድል በጣም ሰፊ ነው ብለን ገምግመን። ስለዚህ እንደ ጀዋር አሁን መወገድን ካመኑበት በቀጣይ ሊኖረው የሚችለው action በኦህዴድ ውስጥ የመምጣት እድላቸው ሰፊ ነው ማለት ነው። በኦህዴድ መዋቅር ውስጥ ነው የሚመጡበት ማለት ነው። ይመጡበታል። የምንጠብቃቸው ዜናዎች አሁን ከዚህ ነው። የጋራ ስምምነታቸው ግን መወገድ፣ ከመወገዱ በኋላ ሊፈጠር የሚችለው የኃይል አሰላለፍ ምንድን ነው የሚለው ነገ የሚታየው። ግን ስብስቡ ግን በሰጠው የመግለጫ ግን የአብይ አገዛዝ ደግሞ ከዚህ ጋር በተያያዘ፣ ከመወገዱ ጋር በተያያዘ ሊያነሳቸው የሚችላቸው የተለያዩ ምልክቶች እንዳሉ ደጋግመን ስንገልጽ ነበር። ልብ በሉ፣ ሁል ጊዜ ነው የምናገረው። እኛ ከመግለጫው በፊት ደጋግመን በአዲስ አበባ ጉዳይ ላይ ሊከሰት የሚችለው፣ የተለያዩ ምልክቶች ሊከሰት የሚችለው ምናምን የይሆናል scenario ዎች ናቸው። እነዛ scenario ዎች እነዚህ ልሂቃን ገምግመው መጥተዋል። ስለዚህ ግጭት ለመፍጠር፣ አንድን ህዝብ ከአንድ ህዝብ ጋር ግጭት ለመፍጠር የሚያልም እንቅስቃሴ ሊጀምር ስለሚችል ጥንቃቄ አድርጉ እያሉ የመጨረሻ ፊሽካው እሱ ነው። ስለዚህ ከባድ ቀውስ በሀገሪቷ ሊከሰት ይችላል። ይሄንን ህዝቡ ተጠንቅቆ ማወቅ አለበት። የአብይ አገዛዝ እንዲህ በቀላሉ የሚፋታ አገዛዝ አይደለም። ስለዚህ ሰው ከጥንቃቄ በላይ ዝግጅት ማድረግ እንዳለበት ደጋግመን የምንገልጸው ለዚህ ነው። መልኮችን የሚቀይርበት እድሉ ሰፊ ነው። እየወደቀ መምጣቱ የማይቀር ጉዳይ ነው። አብይ ከዚህ በኋላ አንድ ዓመት በኢትዮጵያ ፖለቲካ ውስጥ የመቀጠል እድል የለውም። ቀጥል ተብሎ እንኳን ቢስማማ ሀገሪቷን ይዟት ሊቀጥልበት የሚችል የፖለቲካ ቁመና የለውም። የድጋፍ መሰረት የለውም። ያለው ምርጫ ምንድን ነው? አገዛዙ ይዞ መውደቅ ብቻ ነው። ስለዚህ ይሄ ደግሞ የሚያስጨንቃቸው ኃይሎች ምናልባት ሳንቀደም እንቅደም ሊሉት ይችላሉ። እዛው አጠገቡ ጋር ባሉ ሰዎች፣ ኦህዴድ ውስጥ ያለ ኃይል ማለት ነው። ይሄ ሰውዬ ይዞን ገደል እየገባ ነው። የብዙሃኑን ዕጣ ፈንታ ይዞ ገደል እየገባ ነው። በስማችን እየነገደ ነው። ስለዚህ መደበቂያውን የኦሮሞ አድርጎ ግን ከሌላው ህዝብ ጋር እያቃቃረ ነው። ጠላት እያበዛብን ነው። ዙሪያችን በተለያየ ችግር እንድንከበብ እያደረገ ነው። የፖለቲካ ተገላይ እያደረገ ነው። ስለዚህ ምን ይሁን? በቃ ይሄ ሰውዬ መወገድ አለበት የሚል የጋራ ስምምነት። Okay፣ እንዴት ይወገድ የሚለው ሲመጣ የመወገጃው ስልቱ ግልጽ ነው። ህዝባዊ እምቢተኝነት ወይም በኦህዴድ ውስጥ ያለ የኃይል አሰላለፍ። ስለዚህ ከዚህ ጋር ግን በተያያዘ ግን ሊፈጠር የሚችለው የተለያዩ ቀውሶች ደግሞ ሊኖር ይችላል። ሊኖር ስለሚችል ህዝቡን ጥንቃቄ እንዲያደርጉ መልእክትም እየተላከ ነው። ስለዚህ ይሄንን ሰው መገንዘብ ግልጽ ነው። ቀጣይ እየመጣ ያለው አሰላለፍ ምን እንደሆነ ግልጽ ነው። በነጀዋር በኩል ያለው አሰላለፍና ፍላጎት ምንድን ነው የሚለው ብዙ ሰው ከግምት በላይ የሚያውቃቸው ብዙ ጥርጣሬዎች አሉ። ግን እውነተኛ ሽግግር፣ እውነተኛ የሆነ አገሪቷ ውስጥ ዘላቂ ሰላም የሚመጣበት የለውጥ ፍላጎት ካለ እሱ ወደፊት የሚታይ፣ ግን ወደ ትግል ሲገቡ ግን የትግሉ ዋናው ማጠንጠኛው የአብይ አገዛዝ ነው። የአብይ አገዛዝ ደግሞ በዋናነት የ conspiracy ስራ በመስራት የሚታወቀው። ስለዚህ ምን ሊሰራ እንደሚችል ግልጽ ነው ማለት ነው። አገሪቷን ወደ ትርምስ ሊከት እንደሚችል ግልጽ ነው። ይሄ ሰውዬ በስልጣን የሚቀጥልበት እድል እንደሌለ ግልጽ ነው። ስለዚህ ወደ ጦርነት የመግባት እድል ነው ያለው። ክልሎች ውስጥ ያልታሰበ አደጋ መፍጠር ነው። የተለያየ ሃይማኖታዊ ግጭት መለኮስ ነው። ወይም ደግሞ ተገማችና ተጠባቂ ያልሆኑ የተለያዩ ኦፕሬሽኖችን በመፈጸም የሚታወቁ ሰዎችን ማጥቃት ነው። ህዝቡን ማስጨነቅ፣ ያልታሰበ ኃይል እንደመጣ አድርጎ የተለያዩ አደጋዎችን ሊፈጽም ይችላል። ሽብር መፈጸም ማለት ነው። ስለዚህ ህዝቡ በማንኛውም ጉዳይ ላይ ሊዘጋጅ እንደሚገባ ግልጽ ነው። እኛ ሳንሆን ፖለቲካውን በደንብ ያነበቡ ሰዎች እየመጡ ነው፣ መግለጫ እየሰጡ ነው። ስለዚህ በዚህ ጉዳይ ላይ ሀሳቤን ልስጥበት ብዬ ነው። የኦሮሞ ልሂቃን በሲያትል ሰብሰብ ብለው የተለያዩ ምክር ሀሳቦችን እያስቀምጡ ነው። የኦፌኮ ሊቀመንበር ፕሮፌሰር መራራም ቅርብ ጊዜ ነው ወደ አሜሪካ መግባቱ ተሰምቷል። እንግዲህ በዚህ ጉዳይ ላይ፣ በዚህ ስምምነት ላይ፣ በዚህ የምክር ሀሳብ ላይ ለመሳተፍ እንደሆነ ነው። ስለዚህ ይሄ አሰላለፍና ይሄ ቁመና አማራው ጋር ደግሞ እኛ ጋር አስብ ብሎ ደግሞ ማሰብ የእናንተ ፋንታ ነው። አሰላለፉን ማንበብ የእናንተ ጉዳይ ነው። ከሁኔታው ጋር መሄድ ግልጽ ነው ማለት ነው። ስለዚህ ሁሉም የየራሱ የሆነ አሰላለፍ ሊኖረው ይገባል ማለት ነው። የምትከበረው የራስ ቁመና ሲኖር፣ አሁን አማራው የሚከበርበት ቁመና ፈጥሯል። አንዱ የጠመንጃ ትግል ይሄ የአብይን አገዛዝ ከማስጨነቅ በላይ እላዩ ላይ እንዲፈርስ ምክንያቱ ነው። ምናልባትም ትላንትና ይሄ መንግስት ጠንካራ ነው፣ አይወድቅም፣ በመሳሪያ አይወድቅም ምናምን የሚሉ ሰዎች አሁን ተስፋ ቆርጠው ምጥ ውስጥ ገብተው ይሄ ሰውዬ ከወደቀስ በኋላ ምንድን ነው ዕጣ ፈንታችን የሚል ሀሳቦች እየመጡ ነው። ስለዚህ አማራውም ሰብሰብ ብለህ የራስን የፖለቲካ angle ኦችን በመሰብሰብ ነገ ጠዋት በሚፈጠረው የኃይል አሰላለፍ ላይ ተገዳዳሪና ወሳኝ ኃይል ሆነ መምጣት ያንተ ድርሻ ነው ማለት ነው። ስለዚህ ፖለቲካውን ማንበብ፣ የቀጠናውን ፖለቲካ አሰላለፍ ማየት፣ ከአማራ ፖለቲካና ከህዝቡ ጥቅም አኳያ ደግሞ ነገሮችን እየገመገሙ ወደ አንድነት መምጣት በጣም አስገዳጅ ሁኔታ፣ አስገዳጅ ሁኔታ፣ ምናልባትም ከዚህ የበለጠ አስገዳጅ ሁኔታ ያለባቸው አይመስለኝም። ይህንን ለማለት ነው። የሲያትል ዋሽንግተን ስብሰባና አንድምታዎቹ ምን ይመስላል በተወሰነ መልኩ ትንሽ እንፈትሸው ብለን ነው። በሚቀጥለው በሌላ ጉዳይ በሌላ ርዕስ እንመጣለን። የዛሬ በዚህ ያበቃለሁ። ስለተከታተላችሁን ከልብ እናመሰግናለን። ጽናትን like፣ share፣ subscribe ማድረጋችሁ እንዳትረሱ። ሰላም።